ያው ያን ነገር ሳደርግ ነው ደስ የሚል።
ምንድን ነው? ተያይዘን እኔ እናንተ እናልቃታለን። ሰላም፣ እንዴት ናችሁ? ውድ የተወደዳችሁ የሄሉና የናቲ ቲዩብ ቤተሰቦች ደህና ናችሁ ወይ? ሰላም በላቸው።
እንዴት ናችሁ? ሰላም ናችሁ ወይ?
አዎ፣ ግን እኔ እናንተ እንዴት እናንተ ሰላም ነው?
ሰላም አልተባባልንም።
እንደ አዲስ እንባባል እና ውድ ቤተሰቦቻችን ዛሬ ናቲና እኔ ብቅ ብለናል በእኔ ቻናል። ለምንድን ነው?
ለምንድን ነው?
እና ቤተሰቦቻችን እንግዲህ ዛሬ ማለት ነው አንዳንድ የደረሱን ጥያቄዎች አሉ። እኛም ደግሞ እንጠያየቅ ብለን ማለት እኔም ለእሱ አዘጋጅቼ እሱም ለእኔ አዘጋጅቶ ራሳችንን ልንፈትሽ መተናል።
ጥያቄን ትያለሽ።
ኧረ ወይኔ እንዳታይ። እና ቤተሰቦቻችን ዛሬ እንግዲህ በዴስታር ሆቴል ተገናኝተናል። አሪፍ ቆይታ እናሳልፋለን። ምን ይመስላል? አውራ እንጂ ሰላም በላቸው።
ከባድ ከባድ። እሺ፣ ሰላም ብያቸዋለሁ። ሰላም ናችሁ? እንዴት ናችሁ? ውድ የቻናላችን
ተከታታዮች።
ተከታታዮች፣ እኛ እንግዲህ በጣም ደህና ነን። ዛሬም እንግዲህ እናንተ እሱ እየጠየቀኝ ነበረ በ comment ምናምን እነሱን ጥያቄዎች ሰባስበን ከች ብለናል።
ከች ብለናል። በቀጣይ መጠየቅ የምትፈልጉ ካላችሁ ማለት community ላይ ማለት ፎቶአችንን እናስቀምጥና ከዛ በኋላ የምትጠይቁትን ጥያቄ ካላችሁ ጠይቁን፣ እንመልሳለን። በድጋሚ ያለንበት ቦታ ዴስታር ሆቴል ይባላል።
በጣም ደስ የሚል
ያላቸው ነገር በጣም ሁሉን ነገር ያሟላ ማረፊያ አለ፣ ምግብ የፈለጋችሁት ነገር አለ። ግብርና ኮሌጅ ፊት ለፊት ይገኛል። ወላይታ ሶዶ ብቻ ከመጣችሁ ፈታ ዘና ነው የምትሉበት። አሁን ወደ ቀጣዩ እንሂድ። እና ቤተሰቦቻችን ያው ለጥያቄው መልስ ይዘን መተናል። ቁጭ ብለናል። እንደምታዩት ቦታውን ትወዱታላችሁ ብለን ተስፋ እናደርጋለን።
የሚገርም ቦታ ነው።
ቦታው ደስ ይላል። ሁላችሁ መታችሁ ዘና በሉበት። ወደ ጥያቄው እንግባ። ምን ይመስላል?
ዝግጁ ነኝ። እንግዲህ በጣም እየፈራሁኝ ነው። ጥያቄዎቿ ጥያቄ ስጠይቅ ቀልድ የላትም።
እሺ፣ እኔ ኧረ እኔ ቀለል ያለ ጥያቄ ነው
ዝም ብሎ ራሱ የምትጠይቀኝ ጥያቄ በቃ ፖሊስ ነው የምትመስለኝ። አሰብኩኝ። አሁን ጭራሽ እንዲህ ተዘጋጅታ
በቃ አልጠይቅህም፣ ይቅር። ዝጋው ካሜራውን።
እንዲህ ተዘጋጅታበት መታ ምን አይነት ጥያቄ ልትጠይቀኝ እንደሆነ ሳስበው
አይዞህ፣ ቀለል ያለ ነው። እኔ ታውቀኛለህ መቼስ።
እየጠጣው ካልሆነ አይዘለቅም።
ይሻላል።
በመጠጥ ነው ማወራረደው።
እሺ፣ ይወደልክ። ጠጣ፣ በደንብ ጠጣ።
እሺ ጀምሪ እንግዲህ።
እና የመጀመሪያ ጥያቄ እስቲ መጀመሪያ ፍቅርን ግለጽልኝና ከዛ ወደ ጥያቄው እንገባለን ማለት ነው።
ግን እንደዚህ ከሆነ normal ነው።
እንደዛ ነው። እሺ ወደ አንተ ግለጽልኝ።
እሺ ይሄ ነገር ይከብዳል። ይሄ ራሱ ቀላል መስሎ ነበረ። ምን ብዬ ስለ አንቺ ፍቅርሽን እንደምገልጽ አላውቅም። ያው አንቺን ከአንቺ ጋር ኑሮ ከጀመርኩ በፊት ከመጀመሪ በፊትና አሁን ያለውን ሳወዳድረው እና ህይወቴ እንዳለ ተቃንቷል ነው የምልሽ። እና ጥሩ ደስ የሚል ጊዜ እያሳለፍኩኝ ነው። እና በጣም በጣም እንግዲህ እንጃ በጣም ነው የምወድሽ። በጣም ደስተኛ ነኝ በግንኙነታችን። ጥያቄው እሱ ምን ነበር? መልሻለሁ።
እኔም እወድሃለሁ።
እኔም በጣም ነው የምወድሽ።
እሺ፣ ፍቅር ማለት ለአንተ ምን ማለት ነው? ፍቅር ጠይቀኛለህ።
እኔ አልጠይቃትም እንዴ?
እቺ መልስና ያው ከዛ ወደ አንተ እንገባለን።
ፍቅር ማለት ይገለጻል እንዴ?
በአንተ አስተያየት ማለት ምን አይነት ፍቅር ማለት ለአንተ?
ያው ሁሉም ሰው የራሱ እይታ አለው። በእርግጥ ብዙ አይነት ፍቅርም አለ። እሱን ሁሉም ሰው የሚያውቀው ነው። አሁን አንቺ የጠየቅሽኝ የአንቺና የኔ ፍቅር መሰለኝ።
አዎ። ማለት በቃ ፍቅርን በምን ቃል ነው የምትገልጸው? ለአንተ ፍቅር ምን ማለት ነው?
ምን አይነት ጥያቄ ይዘህ ነው የምትመጣብኝ? በእግዚአብሔር ይሁን እንግዲህ ሰዎች፣ እኔ ፍቅርን እንዴት ብዬ ነው በቃል የምገልጸው? በቃ ከቃል በላይ ነው ለእኔ ፍቅር ማለት። Word ኡ ላይ ያስፈራኛል። ቢታለፍ በቃ እኔ በቃ ስለከበደኝ ይለፍ ይሄ ጥያቄ አይደል?
እሺ ይለፍ። እሺ ወደ አንተ እንሄዳለን።
ልጀምር ነው እንግዲህ። እሺ እኔ የመጀመሪያ ጥያቄ አብረን ስናደርግ የሚያስደስትሽን ነገር ግለጪልኝ። በዚህ አጋጣሚ ልደጋግመው ፈልግ።
አብረን ስናደርግ ስትስመኝ በጣም ነው የሚያስደስተኝ።
ከሱ ውጭስ?
በቃ ስትስመኝ በጣም ያስደስተኛል።
ልሳማት እንዲያው ነው። ችግር የለውም ሰምቻለሁ ትያለሽ።
አልተመለሰልህም?
ተመልሶልኛል። አመሰግናለሁ። በቃ ጠይቅ ልጠይቃት እንዲያው ነው።
እሺ።
እኔ እንደሷ አይደለም፣ ተራ ጠብቃለሁ።
ድሮ ካደረግካቸው ነገር የሚጸጽት ነገር ምንድን ነው?
በስመ አብ። ድሮ ከማደርጋቸው በጣም ከማዘወትራቸው ነገሮች የሆነ ሰዓት ላይ መጠጥ አበዛ ነበረ። እሱ ነገር ይጸጽተኛል። ባላደርገው በጊዜው ደስ ይለኝ ነበረ። የሆነ ብዙ ነገር ያስረሳሻል። በቃ በብዙ ነገር ይጎዳሻል። ሱስ ነው። ብዙ ሱሶች አሉ። ያው የሚጠጣ ለመዝናናት የሚጠጣ አለ። የሆነ ጊዜ ማለት በጣም አከታትዬ እጠጣ ነበረ። More አሁን ሌሎችንም ያደረኳቸው ነገሮች ሊኖሩ ይችላሉ፣ ግን መጠጡ በጣም ጎድቶኛል። እና አሁን እንደዛ አላደርግም። በቃ አልፎ አልፎ ከሳምንት አንዴ ምናምን ነገር ባደርግ ነው የማደርገው። እና ያ ሰዓት ይጸጽተኛል። በሱ ነገር ያጣሁት ብዙ ነገር ነበረኝ። እና ጊዜ መስጠት ለምፈልጋቸው ሰዎች በጊዜው ከቤተሰብ ጋር ነበርኩኝ፣ ጊዜ እየሰጠው አልነበረም መሰለኝ።
Okay፣ አሁን ተምረህበታል?
እና እሱ ይጸጽተኛል። አሁን እንደዛ አይነት ነገር ስለሌለብኝ ደስ ይለኛል። እግዚአብሔር ይመስገን።
እንደዛ መሆንም አለበት። ካልሆንክ ግን ተጨርስና
እሷ ራሱ ጠጪ ነች።
ምን ለማለት ፈልገህ ነው?
ማለት ውሃ ነው የምጠጣው።
ውሃ ነው እኔ የምጠጣ። ውሃ፣ ኧረ ውሃ፣ ማን እንደ ውሃ።
Okay፣ የኔ ተራ ነው። ቤተሰቦች እየዘነጋሁኝ ነው። እቺ ጥያቄ ከኔ በፊት ፍቅረኛ ነበረሽ ወይ? አላቅም። እቺ መስማት ፈልጌ ነው። መለሰች አሁን?
አልመለስኩም። ማለት ነበረኝ ግን ብዙም አልቆየሁም። ገና ዩኒቨርሲቲ ምናምን እያለሁ ነበረኝ፣ የምወደው ልጅ ነበረኝ። ከዛ ተለያይተናል እና አንተ ከመጣ በኋላ ግን እንዳንተ ማለት አልወደድኩትም። እንዳንተ አሁን ነው የፍቅር ስሜት በጣም የተሰማኝ።
እና ልትወጂው ያምርሻል እንደኔ?
አያምረኝም። አያምረኝም።
አመሰግናለሁ፣ አመሰግናለሁ በጣም። እሺ፣ አሁን ቀጣይ።
እኔ ነኝ። ይህ ጥያቄ ግን ለአንተም ደግሜ ልጠይቅህ ነው።
እሺ።
እሺ፣ ከኔ በፊት ፍቅር ይዞ ያውቃል?
በስመ አብ፣ ስንቴ ያለሽ? ኧረ ይሄ ከባድ ቀን ነው የምር፣ እግዚአብሔርን የምር።
ይዟል?
እንዴ ሰው ነኝ ሰው።
እነማን ናቸው? ማናት? አያስታውቀኝ።
አይ እኔ
ያዙልኝ። አንተ እኔ መጀመሪያዋ ነኝ ብዬ በቤቴ ስጎር።
አይ እንዳንቺ የምር ማለት ፍቅርን እንደዚህ ፍቅርን የኖርኩት ጊዜ አልነበረም። ግን በሩቅ ዝም ብለሽ የሆነ አላ ነበረ፣ ግን እንደዚህ አልነበረም። ግን ነበረ በሚለው ይያዝልኝ። ምክንያቱም እኔ ዝም ብዬ ባልዋሽ ደስ ይለኛል። ማንም ሰው ደግሞ የሚያደርገው ነገር ነው። እኔ አሁን
እኔ
ትልቅ ሰው ነኝ፣ ትምህርት የጨረስኩ ሰው ነኝ። በትምህርት life የሚያሳለፍኩት ነገር ሊኖር ይችላል። Elementary ላይ ያሳለፍኩት ነገር ይችላል። እና normal ነው ማለት ነበር።
ኧረ እኔ አሁን እሺ አሁን ቀጥል።
አመሰግናለሁ።
ቀጥል።
Okay፣ እኔ ተራ ነው። Wow፣ ደስ ይላል በጣም። እሺ አሁን ቀጣዩ ጥያቄ ከኔ ምን ምኔን ነው የምትወጂው?
ደስ የሚል ጥያቄ ነው የጠየከኝ።
እንዴት እንዴት ደስ የሚል ጥያቄ እንደሆነ ብታውቅ። ማለት በቃ ካንተ የምወድልህ ነገር ማለት በመጀመሪያ ሁሉ ነገርን እወዳለሁ፣ ግን ምረጭ ብባል አይንህን መርጣለሁ። አይንህን በጣም ነው የምወድልህ። ማንም እንዲያይብህ ግን አልፈልግም። ከዚህም በፊትም ነግሬሃለሁ።
ነግረሽኛል እንዴ?
እንዴ ጸግሽ ራሱ ያውቃል።
እሺ አንቺ ተራ ነው እንግዲህ።
እሺ ከኔ የሚመች ነገር?
ድርቅናዋ ነው የሚመቸኝ። የሆነ ችክ የምትለው ነገር።
እኔ ችክ አይደለም።
አይ እኔም ሁሉ ነገሯ ያው ይመቸኛል። ባይመቸኝ ያው ከአንቺ ጋር አልሆንም ነበርና በጣም የሚመቸኝ በቃ confidence ሽ ይመቸኛል። በጣም ምንም ለሰው እንትን ምንም ምንም አትልም እና ያ ነገሯ በጣም ነው የሚመቸኝ።
አመሰግናለሁ። ቀጥል አንተ።
ውይ ትያለሽ። ስለኔ የሰማሽው ሀሜት አለ? እስቲ ንገሪኝ።
አለ። በጣም ብዙ ሀሜት ሰምቻለሁ። ቤተሰቦቻችን
ሰው እኮ ወረተኛ ይሄኔ ሌላ ነገር የሚያወራ።
ስንት ያልተወራ ጉድ አለ። እኔ ስንቱን ችዬ ስንቱን
ዛሬ ታዲያ ሁሉም ነገር ይወራል።
አይ ገና ከማውጣቴ እሱ ፈርቷል።
እሺ እኔም ልስማው። ይሄ ነገር ግን ያስጠጣኛል። እሺ እችለዋለሁ።
አይ እኔ ብዙም የሰማሁት ነገር የለም፣ ግን ነግረዋል መጀመሪያ ላይ ራሱ ማለት ነው። ናቲ በጣም መጠጥ ይወዳል ብሎ ሰው ነግሮኛል።
እወዳለሁ እንኳንም አልሽ። ይሄን ያወራውን ሰው ደግሞ አገኘዋለሁ ከዚህ ቃል መጠይቅ በኋላ። አይ የምር በጣም ድሮ ይመቸኛል። አሁን ግን ፈትቻለሁ። እንደዛ ቆየሁ በጣም አመት ሁሉ ነው አመት። እሺ ሀሜት አይደለም እውነት ነው። የድሮውን ማውራቱ
ያው ቢያንስ ሰው ሲነግርህ ሀሜት አይደል የሚሆነው።
አብረን ስናደርግ ልጠይቅሻ፣ አብረን ስናደርግ የማይመችሽ ነገር ምንድን ነው? እኔ የሆነ እያደረግን ያለ ይሄ ነገር ቢቀር በእኛ መሀል ብለሽ የምታስቢው ነገር ካለ?
ስልክ መጎርጎር።
ማነው የሚጎረጉረው? አንቺ አይደለሽ እንዴ?
አንተ ራስህ ነህ።
ኧረ እቺ ልጅ በቃ የሆነ ከብዳለች።
ቤተሰቦቻችን እውነት አይ ስንገናኝ ማለት ነው ብዙም እንትን አንልም፣ ግን ያው አላ የሆነ ሰዓት በቃ እጃችን ስለለመደ አንተም እኔም ስልክ አውጥተን በራሳችን ዓለም ውስጥ እንገባለን። ግን እንደዛ እንዲሆን አልፈልግም።
ስልክ ዛሬ አላወጣውማ interview ላይ ስልክ አላወጣውም።
በቃ አብረን ስንሆን
ይኸውልኝ እንግዲህ እኔ ምንም ምንም ያለ ወንጀሌ እስቲ
አብረን ስንሆን ስልክን መሳቢያ ውስጥ ትደብቃለህ።
እሺ።
እንደዛ ነው የሚመቸኝ።
እሺ ቀጣይ ጥያቄ ካለሽ። አልጨርስም። እኔ ግን አንቺ
ኧረ ምን ገና መች ተጀምሮ።
በይ እኔ ልጨርስ ነው።
እስቲ በአንድ ቃል ግለጸኝ። ኧረ ቤተሰብ አይቶ ነው የሚገልጸኝ።
እጹብ ብልሽ ደስ ይላል።
እጹብ ድንቅ እንዴት ማለት እንዴት ልትለው ቻልክ? ማለት እጹብ ምን አንተ ለየት ያለ እንትን አለው?
አዎ በቃ ማለት የሆነ ሁሉንም ነገር ያካተተ ይመስለኛል ለእኔ ቋንቋው ማለት ነው። እና ላይገልጽ ይችላሉ ያኛዎቹ አንዱን ብል ላይገልጽ ይችላል እና እጹብ ብዬሻል።
አይ አመሰግናለሁ ባሌ የኔ ፍቅር። እሺ አንተ ነው የምትጠይቀኝ።
ወደፊት ስንት ልጅ ብንወልድ ደስ ይልሻል?
ስድስት።
ልትገለኝ ነው እንዴ? አንተ ነህ እንዴ የምትወልደው እንዳትይኝ።
ልትገለኝ ነው ይላል። አንተ
አይ ዳይፐር ምናምን ተወዷል። አሁን ስርዓት ያዝ።
አንተ እንደ እኔም ወልደዋ እንኳን አለ።
ወሊድ መቆጣጠሪያ አለ፣ ስንት ነገር አለ።
እኔ ስድስት ልጆች ነው የምፈልገው።
እኔ አራት ይበቃል። ፈጣሪ ከሰጠ 20 ይሆናል። ግን
ስድስት ልጆች ፈልጋለሁ።
የት ሊያድጉልሽ ነው?
አንተ ታሳድጋቸዋለህ።
ጭራሽ እኔ ነኝ የማሳድጋቸው።
አንተን የመሳሰሉ በቃ ቆንጆ ቆንጆ ስድስት ልጆች ፈልጋለሁ። የስድስት ልጆች አባት ነው ማድረግ።
እኔ አምስት፣ ሶስት ሴት ልጅ እና ሁለት ወንድ ልጆች ቢኖሩኝ።
ያው በለው አንድ ከዛ ጭማሪ ታደርጋ ምርቃት የሚባል ነገር አለ።
ከሌላ ሰው ነው እንደምትወልጂው አሁን?
ከአንተ ነው ስድስቱ የሚወለዱት እና ስድስት ልጆች ቢኖሩም በጣም ደስ የሚለኝ።
ይበቃል። እሺ እሺ።
ያው የታየ ይጨመራል።
ኧረ በጭራሽ።
ከፈለክ ይጨመርልሃል።
አይ አሪፍ ነው የምር። እኔም ልጅ በጣም ነው የምወደው። ህፃን ልጅ በጣም ነው ደስ የሚለኝ። በተለይ ህፃን ሴት ልጆችን በጣም ነው የሚመቹኝ። ፍቅር አሁን ታውቂያታለሽ፣ ልጇ ነች እና
አዎ። እሱ አቃጣይ፣ ኧረ አቃጣይ።
በጣም ነው የምወዳት።
እኔም ደስ ትለኛለች። እኔ ነኝ ያሳደግኳት እና አሁን እኔ ነኝ የምጠይቅህ።
አዎ።
አብረን ሆነን በጣም ስናደርግ በጣም ደስ የሚል ነገር ምንድን ነው?
አብረን ስናደርግ
ደስ የሚል ነገር።
ያው ያን ነገር ሳደርግ ነው ደስ የሚል።
ምንድን ነው ያ ነገር?
አይ በቃ ይለፈኝ፣ ከዚህ በላይ አልመልስም።
ኧረ እሱንም ያስደስታል። በቃ ቀን በቀን እመጣለሁ።
እሺ።
ኧረ ተው ግን እሺ፣ አንተ ነው የምትጠይቀኝ።
ምን ሳደርግ ነው የማይመችሽ፣ ደስ የማይልሽ ነገር ማለት ነው?
ሌላ ሰው ስልክ ስታናግር።
ደስ አይልሽም?
አዎ።
የስራ ስልክም አላውራ?
አታውራ።
ምን አመጣብኝ ዘንድሮ?
ማንንም ስልክ ሲያናግር ደስ አይለኝም።
Okay፣ አንቺ ጋር እያለው ማለት ነው።
በቃ ከኔ ጋርም ሆነ ሳትሆንም በቃ መስመር ሲያዝም እናደዳለሁ።
ይሄ መጥፎ አባዜ ነው።
ሲጀመር
እኔ ስራዬን የምሰራው በስልክ ነው አብዛኛው ስራዬን ማለት ነው።
ነው ግን አውራ ግን በቃ እኔ ስደውል መስመር ምናምን ሲያዝ እቀናለሁ። በቃ ከኔ በላይ ማንም በቃ እንትን እንዲባል አልፈልግም።
ማዘርስ እንዴት ነው?
እነሱን እኮ እነሱ ችግር የለውም።
ሁሌ እኮ ነው የምንደዋወለው። አሁን ከእናቴ ጋር ሁሌ ነው የምንደዋወለው።
እነሱ ጋር እኔ እነሱ እንዴ ሌሎቹ ነው።
ሌሎች እሺ እነ
እነ እንትና ብለህ ልታጣላኝ ነው።
አላወራም ያለሽ።
እሺ።
እሺ።
Okay፣ የዋሸኝ ነገር አለ ከተገናኘን ጀምሮ?
ከተገናኘን ጀምሮ እኔ አልዋሸሁሽም። ምንም ነገር የዋሸሁሽ ነገር ያለ አይመስለኝም።
Okay፣ ምንም አልዋሸኝም።
የሰማሽው ነገር አለ?
የለም የለም። እሺ አንተ ቀጥል።
ይሄ ከባድ ጥያቄ ነው። ሆን ብዬ ነው ከሌላ ሰው በጣም ከባድ ጥያቄ ነው። ያው just fun አይነት ነገር ነው ብዬ አስባለሁ። ከሌላ ሰው እኔን ፍቅር ቢይዘኝ ከአንቺ ጋር እያለሁ ምንድን ነው የምታደርጊው?
አውራ አላወራም። እኔ ማለት ነው ምን እንደማደርግ ታውቃለህ? ተያይዘን እኔ እናንተ እናልቃታለን። ሲጀመር ማለት ተያይዘን ነው የምናልቃት። እንዲህ እንዳታስበው እንዳታስበው እንዲህ በቃ እንዳታስበው። ይይዘኝ ፍቅር ያው ድንገት ነው የሚይዝ፣ ግን እንዳታስበው ተያይዘን ነው የምናልቃት። ማንም እንዲቀና ብሎ እንዲያይ አልፈልግም።
ወይ
ይሄ ነው በቃ።
አይዘኝም ፍቅር ስንቴ ሁለቴ ሶስቴ ይዘኛል።
እንዳይዝ የኔ ፍቅር እንዳይዝ።
እናልቃለን የሚለው ነገር ግን አልተመቸኝም። መተላለቁን ምን አመጣ?
ምን ሳደርግ ነው የምቀናው?
ስልክ ስታወራ ነው። ከሰው ጋር ምናምን ነገር እቀናለሁ። ከወንድ ጋር
እኔ አውርቼ
ስራ ነው ምናምን ብላ ታወራለች። ምንም አልገባኝ።
ኧረ ስራ ነው፣ እኔ አላወራም በቃ።
ኧረ ተይ። አይ ዝም በቃ እሱ ያስቀናኛል።
Okay።
እቀናለሁ።
እሺ አላወራም በቃ ከዚህ በኋላ።
ይሄ አብረን እያለን በጣም የተደሰትሽበት ቀን መች ነው? ባውቅ ደስ ይለኛል።
በጣም የተደሰትኩበት ቀን በቃ በጣም ደስ ያለኝ መጀመሪያ ማለት ፍቅርህን የተቀበልኩበት ቀን ማለት በጣም ደስተኛ የሆንኩበት ቀን ነው እሱ። እና ደግሞ surprise ያደረከኝ ቀን በቃ ወይኔ እንዴት ደስ የዛኔ surprise ያደረከኝ ማለት ነው።
የትኛው surprise?
በጣም ነው ደስ ያለኝ የእውነት።
ይደገም።
የኔ ፍቅር አዎ።
Cut። እሺ ያንቺ ተራ ነው መሰለኝ።
እሺ አሁን ባለህበት ህይወት ደስተኛ ነህ? ከሆንክ ምክንያቱን?
እንዴት አልሆንም? እና አሁን ባለሁበት ህይወት ደስተኛ ነኝ። የሆነ አለ በህይወቴ ግን የሆነ የምፈልጋቸው ያልደረስኳቸው ነገሮች አሉ። እነሱን ሁሉ ባይ more ደስተኛ ነኝ። አሁንም ግን ከባለፈው አመት ይሻላል፣ ደስተኛ ነኝ።
ምክንያቱ ምንድን ነው?
አንቺ ስለመጣሽ።
የኔ ፍቅር፣ እኔ ራሱ በጣም ደስተኛ ነኝ። አንተ ነው የምጠይቀኝ።
ምን ሳደርግልሽ ነው ደስ የሚልሽ? እኔ እንግዲህ ያው ከጥያቄ የምጠይቃት ለወደፊት ለመማማር ብዬ ነው።
እኔስ?
እሷ ሆን ብላ ምስጢር እያስወጣች። ምን ሳደርግልሽ ነው ደስ የሚልሽ በጣም?
ስታደርግ ማለት በቃ ከምታደርገው በቃ አላ ስታደርግም ደስ ይለኛል፣ ግን በቃ አብረን ሆነ የምናሳልፋቸው ጊዜያቶች ደስ ይሉኛል በጣም ማለት ነው። በቃ አንተ እስከምትመጣ ምናምን ጓጉቼ ነው የምጠብቀው። ከዛ አብረን ሆነን በቃ እንዲህ face to face የምንተያየው ነገር፣ ዝም ብለን በራሳችን አለም ያለ ነው ነገሮች በጣም ያስደስቱኛል። በቃ በጣም ተመለሰልኝ።
በቃ ሁሌ ከእሷ ጋር ነው የምሆነው። እሱ ነገር ስንጋባ ይወጣልሻል።
እንደዛ መሆን አለበት። አይወጣልኝም።
አንድ ላይ እኮ ነው የምንኖረው።
እና አይወጣልኝም።
ምን ላደርግ ነው ታዲያ? እኔ ኪሷ ውስጥ ይዛ ትሄድ እንዴ? ይሄም ከባድ ጥያቄ ነው።
እኔ ነኝ አንተ ነው የምጠይቀው።
የሚገርም ጥያቄ ነው።
አዎ ጠይቀኝ። እኔ ነኝ።
አንቺ ነሻ?
አዎ።
ከባድ ጥያቄ ነው። እሷን እያየሁ አልጠይቃትም እንግዲህ።
ለምን?
ከዚህ በፊት ግንኙነት ከሰው ጋር አድርገሽ ታውቂያለሽ? Or sex?
ይሄ እኮ ግልጽ ጥያቄ ነው። ማለት እኔ አድርጌ አላውቅም ሲጀመር ማለት ነው። ድንግል ነኝ፣ ድንግል ነኝ by the way ማለት ነው። እኔ አድርጌ አላውቅም ከዚህ በፊት። እውነት።
እንዴት?
ምን ለማለት ፈልገህ ነው? አያስቅም። እሺ የምሬን እኮ ነው፣ ድንግል ነኝ። ምን ነው? ኧረ ይህ ልጅ ምን አስበህ?
ወይኔ ጉዴ! እኔ
ምን ነው? ምን አሳቀናት?
ውሸት ነው። እኔ ምንም መዋሸት አልፈልግም። ውሸት ነው።
ኧረ ምንም ውሸት የለውም።
እሺ ይለፍ። እሺ።
ምንም የዋሸሁት ነገር የለም። By the way አላመንከኝም እንዴ?
እሺ። ኧረ አምኜሻለሁ እንዴ? እሺ።
ወይ መድኃኒዓለም። እሺ ይሁንልህ። ምንድን ነው የሚያስቅህ? የምሬን ኧረ አንተ ምንድን ነው የሚያስቅህ?
በቃ ተይው ልጅ።
የምሬን እኮ ነው። ድንግል ነኝ። ምንድን ነው? ምን ያስቅሃል?
ኧረ እሺ፣ ወደ ቀጣዩ ጥያቄ ነው።
ናቲ የምሬን እኮ ነው። ኧረ እኔ ድንግል ነኝ። ኧረ
በቃ አምኜሻለሁ። ደህና።
ምን አንተ እኔ ሳላውቀው ወሰድክብኝ እንዴ?
እሺ አምኜሻለሁ እኮ።
ምንም ድንግል ነኝ አልኩህ።
በቃ ወደ ቀጣዩ ጥያቄ እንልፋ።
በቃ ድንግል ነኝ አልኩህ፣ እመነኝ። አዎ። ናቲ የምሬን እኮ ነኝ። ድንግል ነኝ አልኩህ። ሌላ ምን ትፈልጋለህ? በቃ ከዚህ ጥያቄ ላይ by the way ብዙ ሰዓት ፈጅተናል። ምክንያቱም እኔም ስለሆንኩ እሱም ስለሚያውቅ ነው እንደዚህ የሚስቅብኝ።
እሺ ወደ ቀጣይ ጥያቄ።
እሺ። ምን አይነት ሱስ አለብህ?
አሁን ምንም ሱስ የለብኝም።
ጠይቄሃለሁ? የለብህማ?
እግዚአብሔር ይመስገን።
እሺ ከአንተ ጋር ሆኜ ከሌላ ሰው ፍቅር ቢይዘኝስ?
እንዴት ይሆናል? እንዴት ይሆናል?
እንዴ ማለት በቃ ከአንተ ጋር ሆኜ ሌላ ሰው ባፈቅርስ?
ገላችኋለሁ።
ማንን ነው የምገለው?
ሁለታችሁ።
ለምንድን ነው የምገለኝ? ፍቅር እኮ ነው ያዘኝ።
አይ ምንም ማድረግ አልችልም። By the way ፍቅር ቢይዝሽ ከኔ ጋር ሆነሽ በጣም ማለት ለአንቺ ያለኝ አመለካከት የሚወርድ፣ ምክንያቱም ከኔ ጋር የነበረሽ ነገር ሁሉም ፍቅር እንዳልሆነ ነው። ፍቅር ቢይዝሽ ብረዳው አይደል?
ነው። ግን አንተ የምትወደኝ ከሆነ ማለት ነው ከዛ ስሜት ውስጥ ለማውጣት ነው እንጂ መታገል ያለብህ፣ መጥላት አለብህ።
ፍቅር ሁለቴ ሶስቴ የማይዝ ነገር ስለሆነ አንዴ የያዘሽ ማለት እንግዲህ ከሌላ ሰው ጋር፣ ከሌላ ሰው ከኔ ጋር እያለሽ ከያዘሽ ወይ የኔ ፍቅር አይደለም፣ የተሻለ ነገር ለዛ ሰው እያደረግሽ ከሆነ የእሱ ነው ፍቅር ስለሆነ እና ከእሱ ጋር መቀጠል ስላለብሽ እየወደድኩሽም ቢሆን ልርቅ እገደዳለሁ። እንደዛ ይመስለኛል።
በኋላ ከካሜራ በስተጀርባ እንቀጥልበታለን። በዚህ እንቀጥልበታለን።
እንዴት?
እሺ ቀጥል።
እሺ፣ ከኔ ጋር ባንጋባ ወደፊት ማለት ነው ማንን የምታገቢ ይመስልሻል?
ማንንም አላገባም።
ባንጋባ?
አላገባም።
ምን አስበሽ?
እኔ ማለት በቃ ከልቤ ነው የወደድኩ፣ ከልቤ ነው ያቀረብኩ። ማለት ምን ብዬ እንደምገልጽ አላውቅም። አንዴ ልቤን ሰጥቻለሁ እና አንተ ብትርቀኝ ራሱ እኔ ምርቅ አይመስለኝም እና ምንም አይነት ነገር ይለየናል ብዬ አላስብም። ግን ምናልባት ድንገት ከተፈጠረ እንኳን ማለት ነው በአንተ ትዝታዎች ነው የምኖረው እንጂ ሌላ ሰው አላስብም።
እኔም አላገባም፣ ይቅርብኝ። በቃ ጥያቄውን ትቼዋለሁ።
የምር ይሄን ሲጀመር ሚዲያው ላይ ያውቃል በጣም እንደምወድ ማለት ነው።
እኔም አውቃለሁ።
ካወክ ደስ ይለኛል። እሺ።
ይሄን
በመጨረሻ ማለት የምፈልገው ነገር አለ?
መጨረሻ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ማለት እፈልጋለሁ።
መጀመሪያም ተናግሬዋለሁ። በጣም አፈቅርሃለሁ፣ በጣም ነው የምወድህ። ፈጣሪ አንተን ይጠብቅልኝ ከክፉ ነገር።
አሜን፣ አሜን። እወድሻለሁ በጣም።
እኔም በጣም።
አለቀ። እኔ ጨርሻለሁ በራሴ በኩል።
እኔም ጨርሻለሁ። እና ቤተሰቦቻችን የዛሬ ቆይታችን ይሄን ይመስል ነበር።
ከባድ ቀን ነበር ለኔ።
ሁለታችንም እንግዲህ ጥያቄ አውጥተን መልስ ያገኘን ይመስለኛል።
አዎ፣ እንግዲህ ሌላ መጠየቅ የምትፈልጉት ነገር ካለ
Community እናስቀምጣለን። ፎቶ ናቲ ቲዩብ ላይ እናስቀምጣለን።
አዎ፣ ከዛ መጠየቅ
እዛ ላይ አዎ፣ እዛ ላይም እዚህ ላይም ደግሞ comment ላይ ማስቀመጥ ከፈለጋችሁ አድርጉና የምትፈልጉትን ጥያቄ እንሰራበታለን ቪዲዮ። እና ሁላችሁም የገባችሁ ሄሉ ቲዩብ፣ ናቲ ቲዩብ እንዲሁም ሰላም እና ማኪ ሁላችሁም የገባችሁ like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ለምትሰጡን comment አስተያየት
በጣም ነው የምናመሰግናችሁ።
እናመሰግናችኋለን። እንወዳችኋለን። በመጨረሻ ሰላም ሁኑልን።